ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ እንዲሁም ደግሞ ቁም ነገር ይገኝበታል ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችን በመሆን ዘና ፈታ ማለት ብቻ ነው። እንዲሁም ሀሳብ አስተያየታችንን አብረን እንሰጥባችኋለን እና ለዚህ ቻናል አዲስ የሆናችሁ አሁኑኑ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ ማስቀመጥ ይቻላል። እንዲሁም እንደተለመደው ሁላችንም ይህን ቪዲዮ
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like እናድርገው። ምንም like እየተደረገ አይደለም። አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
የምታስተውሉ ከሆነ ከነ ሮፍናን እኩል፣ አረ እኩል አይደለም፣ ከነሱ በላይ የሚታዩ አርቲስቶች አሉ። እነማን ናቸው ስትሉ የ live gift እንጂ የ life gift የሌላችሁ ቲክቶከሮች፣ ቲክቶክ ላይ live ላይ ቁጭ ብለው tap ሊጥ ተቀብቶ፣ አርቲስት በየትኛው ታሪክ ነው ሊጥ ተቀብቶ የሚፈምሰው? ለብሮ ዘፈን የምትሰሩት እናንተን ሙዚቃ አድማጭ አያደምጣችሁም። ግጥም ቤት በመታ ሆነ እንዴ አርቲስትነት? እግሬ ልጠፍ እንጂ ለዚህ እስቲ አንድ ቀን መች ነው ከሴት ውጭ ዘፍናችሁ የምታውቁት? ናፈቅሽኝ፣ ሞትኩልሽ፣ ገብቼ ስወጣ ስልክሽ አይነሳም። ይሄ እኮ ቤት የሚመታ ግጥም ምናምን መስራት ይቻላል። ተገልበጪ፣ ዙሪ ዙሪ ዙሪልን፣ አውልቂ ምናምን እንደዛ አድርገው ዘፈን ይለቃሉ። እናንተ at least ዘፈን ልቀቁ። ትገመታላችሁ ማለት lyrics ኣችሁ ቀጥሎ የሚመጣው ምን እንደሆነ የምትገመቱ ከሆነ ደግሞ አርቲስት አይደላችሁም። ለእኔ ስምንተኛ ክፍል ስድስተኛ ክፍል ቆመን የምንፈጥረው የለም ለወላጆች ቀን ምናምን የሚነበቡ ንባብ ግጥም ለእኔ ያ ነው የእናንተ ቪዲዮ። አንድ አይነት beat አትያዙ። ቤትሽ አርፍጄ በመጣ አባትሽ ካመጣብኝ ጣጣ እችለዋለሁ ሆኖብኝ እንደ ፈንጣጣ። እንደዚህ አይነት ግጥም ነው ያላችሁ። ግራ ነው የሚገባው። ምንድን ነው ቤተሰብ እንዴት ናችሁ? ሰላም ናችሁ?
አዝግ አዝግ የሆነ ልጅ ይሄ ልጅ አዝግ ማለት ነው በቃ። እና የሚናገራቸው ነገሮችም ትንሽ አንጀት ያረሳሉ። እውነት አለው። በቃ አርቲስት ከሆንን ራሳችንን መገኘት የሌለብን ቦታ ላይ አለመገኘት ነው በቃ። አሁን እነሱ ቀኑ ሙሉ ሌሊቱን ሙሉ game ሲቀጣቀጡ ነው የሚውሉት። ዘፋኝ ነን ብለን ካሰቡ ወይ ደግሞ አርቲስት ነን ለዚህ ሀገር የሆነ ነገር እናበረክታለን በሙያችን ብለው ካሰቡ እንደዚህ አይነት ነገር ማድረግ አለባቸው ብዬ አላስብም። ትክክለኛ ነገር ነው የተናገረው ልጁ።
አቤት ጥብስ!
እነዛ ሂሳብ የማይከፍሉ ጀለሶች።
2000 ውይ።
ኧረ የት ሄደች friend?
አንተ ስንት መጣ? 2800። ስንት ነው የሚደርስብን ንገረኛ። ምን ሆንክ? አሁን የት ሄደህ ነው የመጣው? እኔ የት ሄዳለሁ? እዚሁ ነበርኩ እኔ። 2700።
ሰላቢ ሰላቢ የሚያጫውተዋል friend።
በቃ እኔ እከፍለዋለሁ።
ኧረ ጭው ይሄ ደስ ይላል። ልክ bill ኡ ሲታይ friend የለችም። ልክ bill ኡ ሲዘጋ ደግሞ ትከሰታለች። እናንተ ሂሳብ መክፈል የማትወዱ ጓደኞቻችን እናንተን ነው የሚመለከተው ይሄ። ልክ በልታችሁ ጠጥታችሁ ልክ ሂሳብ ሲባል ወይ ከሌላው ያነሰ ነው የምታዋጡት ወይ ደግሞ እንደዚህ በቃ ሰበብ አስባብ የምታበዙ ጓደኞቻችን እናንተን ነው የሚመለከተው። ለሚመለከተው አድርሱለት። እንደዚህ አዛ ያደረጋችሁ ጓደኛ ካላችሁ። መቅዲ።
Tip ኡስ? እናቴ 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 እናቴ፣ ይቅርታ ይቅርታ፣ በጣም tip አላስቀመጥሽም።
እንጂ የምን tip ነው የምታወራው? የመጣውን ሂሳብ አስቀመጥኩልህ አይደል?
No, ሂሳቡንማ አስቀምጥሻል፣ ግን tip አለ፣ ለእኔ የሚሆን tip አላስቀመጥሽም።
እንደዚህ ሮጥክ የተከተልከኝ ሻይ ለጠጣሁበትም እንደገና tip ፈለግ? ኧረ በእናትህ ክፈል። እኔ ሞኝ ነው እሺ የከፈልኩት። ሻያችሁ ሲያስጠላ ቅመም እንኳን የለውም። ጀዝባ።
እሺ፣ ኧረ አግቷት ነው። ኧረ ጭዊ።
የምን አባቴ
አልገባሽም። ይኸውልሽ እስከ ዛሬ tip ሳይሰጡኝ የሄዱ ሰዎች
የደረሰባቸውን
እስካሁን ድረስ።
እሱ አንቺ ላይ እንዲሆን አልፈልግም። Tip ኤስ?
ጉንዳ በምን አቅም ነው እዚህ ድረስ ሸክም ያመጣኝ ደግሞ?
አልገባሽም። እየነገርኩሽ ነው ያለሁት። በዚህ ደግሞ ሴትዮ ያለ tip እንዴት ብዬ ነው የምኖረው? አሁን tip ኤን ትሰጭኛለሽ ወይስ አትሰጭኝም?
ኪሴ ውስጥ አለልህ።
ኪሴ ውስጥ አትበይ እባክሽ። እዚህ የሴት ኪስ አልገባም። አምጪ።
የሴት ኪስ አልገባም። ደስ ይላል።
የኔ እናት አመሰግናለሁ። በጣም አመሰግናለሁ።
አብቃል የተረገምክ። አንዳንድ አስተናጋጆችም እውነት ነው፣ እኔ የታዘብኩት ነገር ነው። በቃ tip ካልተሰጣቸው ወይ ደግሞ ያነሰ ነገር ከተሰጣቸው ያው ያኮርፋሉ ወይ ደግሞ ፊታቸውን የመጣል ምናምን ስሜት ይሰማቸዋል። እና እኔ ያስተዋልኩት ነገር ስለሆነ ነው። አንድ ጊዜ እንደዚሁ ልጠቀም ገብቼ ከሰው ጋር ነበርኩና ያ ሰው ሳይሰጥ ወይ ደግሞ ሊሰጥ ብር ሲያወጣ እጅ እጁን የማየት ነገር እንደዚ አይነት ስሜትም ይታይባቸዋል። ከመስተንግዶ ያ ሰው በመስተንግዶ ሲደሰት ወይ ደግሞ እንትን ሲል ነው tip የሚሰጠው ብዙ ጊዜ። እነሱ ግን እንደ ግዴታ የሚያዩታል አንዳንዴ። ያው ብቻ ብዙ ጊዜ እንደዚህ አይነት ነገር ያጋጥማል። እሺ አሁን ደግሞ እስኪ ምርጦች እስኪ ቴዲ አፍሮ በዱባይ ምን ገጠመው የሚለውን በቪዲዮ መልክ አይተን እንመለስ። በጣም ከባድ አቀባበል ይመስለኛል። አይተነው እንመለስ እስኪ። ከእንደገናም ደግሞ ተቃውሞም አለ እየተባለ ነው። እስቲ ሁለቱንም አንድ ላይ ሰምተናቸው እንመለስ። እንግዲህ ሁልኝ ታጅቦ ነው።
አንድ ላይ ብንሆንም ተለያይተናል። አጥተናል እውነት ተቸግረን ብዙ አይተን የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድ ሰው ወደ
እንግዲህ ቪዲዮን እንዳያችሁት ለማያውቀው ሰው ወይ ደግሞ ቴዲ አፍሮ ለማያውቀው ሰው ወይ ደግሞ ለውጭ ዜጋ በቃ አለ አይደለ የሆነ ጦርነት ወይ ደግሞ የሆነ ግርግር መፍጠር ነው የሚመስለው እንዳያችሁት ሰው ማለት ነው ግርግር ሲፈጥር። ይሄንን ቪዲዮ እንዳያችሁትም ከዚህ በመቀጠል ደግሞ ማለት ነው ቴዲ አፍሮ ዱባይ ላይ ኮንሰርት ማዘጋጀቱ እስቲ ትንሽ አንዳንድ ሰዎችን ቅር አሰኝቷል። እነማንን ነው የሚለውን እስቲ በቪዲዮ ላይ እንመለስ።
አርቲስቶች ስራ አይስሩ ወይ አላልኩም። እኔ አይስሩ አይደለም። ሀገር ኢትዮጵያ ያለችበትን ነገር ማገናዘብ ገንዘብ ማግበስበስ አይደለም። Okay፣ ህዝብ ያለበትን ነገር ማገናዘብ አለባቸው። ቴዲ አፍሮ መጥቶ ሲዘፍን of course አማራ ክልል ላይ ያለውን እልቂትና ትግራይ ላይ ያለውን እልቂት በደንብ አድርጎ ይሸፍነዋል። ሰዎች ፍትህ ያጣሉ። የቴዲ መዝፈን ማለት ነው። ዋጡት። ስራ አይደለም ወይ ስራ ነው። ቴዲ ኢኮኖሚ ችግር አለበት። ችግረኛ ይሁናችሁ አንተስ ቸገረኛ አይደለም። Okay፣ ምን ታለቶ ለጥፎ ቴዲ አፍሮ ሲዘፍን ዱባይ ላይ ልንገርህ፣ እኔ ስለ ህዝቤ ተወው፣ ስለ አማራ የአማራ ልጅ አልገረም። ትግራይ ላይ ስላለው ህዝቤ ግን ፍትህን አጣበታለሁ። Okay፣ እሱ ነው የሆነ ልንገርህ፣ አንተ በጦርነት የተጎዳ እናት አባት የለህም። እኔ ደግሞ የተራበ ህዝብ አለኝ። Okay፣ አንድ የትግራይ ልጅ ገብታ 1000 ድርሃም ከፍላ ስትገባ 1000 ድርሃሙ ወደ ትግራይ እንድትልክ ነው የምነግርህ። በዚህ አጋጣሚ ልንገርህ፣ 16 ልጆች ትኬታቸውን አስመልሼላቸዋለሁ። ትኬት እንዳይቆርጡ አድርጌያለሁ። እኔ ስራዬን ሰርቻለሁ። Okay፣ ለውጥ አግኝቼበታለሁ። እናንተ እዚህ አልቅሱ። እኔ ልንገርህ፣ ሱዳን ላይ ደብረ ብርሃን ላይ ብርድ ልብስ አጥተው የተራቡ ውሃ ያጡ አፋቸው የደረቀ ወለጋ ላይ ስንት የተራበ ህዝብ አለ። 1000 ድርሃምና 200 ድርሃም ወደ ህዝብ ነው መላክ ያለበት። አርቲስት ልንገርህ፣ ቴዲ ኮንሰርት እውነት የኢትዮጵያ ፍቅር ስራ እንኳን ከፈለገ ደብረ ብርሃን ላይ ሄዶ ህዝቡን እያዝናና ብር ማግኘት ይችላል። ትግራይ ላይ ሄዶ ከህዝቡ ጋር ነው መሆን ያለበት። እየመጡ የተስተካከለ ሀገር ላይ ግን flight እያደረጉ መምጣት ማለት የሚገዛው ህዝቤ ለሚጨፈጭፈው dictator መንግስት ካባ ማልበስ ነው። ለእኔ ስትወዱኝ ትወዱኛላችሁ፣ ስትጠሉኝ ትጠሉኛላችሁ። ለማንም ብዬ ማንነቴ ወይ ደግሞ የውስጤን እንትን አልቀይርም። Okay፣ ገባክ? እናንተ በነገራችን ላይ ልንገራችሁ፣ አብዛኛዎቻችሁ ኮንሰርትን የምትደግፉ እኔ የማህሌትንም አልደገፍኩም። ትግራዋይ ይምጣ፣ ኦሮሞ ይምጣ፣ አማራ ይምጣ ልንገርህ mute አድርጊው በማርያም ልንገራችሁ፣ እዚህ ሀገር ላይ አርቲስቶች መጥተው ዘፈኑ ማለት ልንገራችሁ፣ ወደዳችሁ ጠላችሁ ኢትዮጵያ ውስጥ ፍትህ የሚጓደልባቸው ዜጎች አሉ። የታሰሩ ጋዜጠኞች አሉ። ጋዜጠኞች እኮ ስራቸው ነው አይደለ? ለእነሱም ስራቸው ነው ብላችሁ ለአንድ አርቲስት ደረታችሁ ደቅናችሁ ምን አለበት? ቴዲ ከኮንሰርት ማዘጋጀት ከፈለገ ኢትዮጵያ ውስጥ አዘጋጅቶ ኢትዮጵያ ውስጥ ፍትህ ለምን አይጠይቅም? Okay፣ ልጆቻቸውን እየወለዱ የኢኮኖሚ ችግር አለባቸው። የኢኮኖሚ እናንተ ለቴዲ ኢኮኖሚና ለቤት ክራዩን አይደል የተጨነቅሽው? ከቤት ንብረታቸው ደግሞ ተፈናቅለው መሬት የተጣለ ህዝብ አለ። Okay፣ እኔ አስመሳይ አይደለሁም፣ አላስመስልም። ቴዲን እንገራችሁ፣ እምወደው የማደንቀው አርቲስት ነው። እኔ መሀሌት ስትመጣ ቤቴን ከፍቼ መሀሌት አንቺ night club ውስጥ የተበተነልሽን ገንዘብ ለትግራይ ህዝብ አድርጊ። አሁንም ቢሆን ቴዲ አፍሮ እዚህ መጣረን ለህዝቡ ገንዘብ እንኳን ቢሰጥ politically ለዚህ መንግስት support አድርጎታል፣ ድምፅ ሆኖታል። ሀገር ሰላም የሆነች ትልቅ አርቲስት ወጥቶ ለምንድን ነው ትላልቅ ዓለም አቀፍ እንትኖች የሆነ ሀገር ላይ ሲሆን no አልዘፍንም ምናምን ብለው ለህዝባቸው ድምፅ የሚሆኑት? አታስመስሉ። Okay፣ የሆነ በቃ እናንተ አራዳነት ሆኖ መገኘት ነው። Okay፣ ቴዲ ዘረኛ አይደለም ምናምን። ደብረ ብርሃን ላይ ከወለጋ የተፈናቀሉ ዘራቸውን አያውቁም። ሱዳን ላይ ተጥለው ያሉ የትግራይ ህጻናቶች ዘር አያውቁም። Okay፣ ወለጋ ላይ የሚራበው ህዝብ ዘር አያውቅም። Okay፣ ለሀቅ ቁሙ። እኔ ቴዲ አፍሮ ለምን ዘፈን አይደለም፣ ትኬት ቆርጠው ከሚገቡና ከአማራ ልጆችና ከትግራይ ልጆች ጋር ነው ጸቤ። Okay፣ ምክንያቱም ህዝባቸውን ማየት አለባቸው። የሚሞትላቸው እንደ ቅጠል ህዝብ እየረገፈ እኔ እዚህ ጋር አስመስዬ ግን ኮንሰርት አልገባም ነው። Okay፣ ሲቀጥል ደግሞ ቴዲ ማያውቃችሁ እናንተ ነው። እኔ የዘፋኝ እንዲህ ለማያውቀኝ አንድ ተራ ዘፋኝ እኔ ልንገራችሁ፣ የዘፋኝ አድናቂ ማለት ነው ተከታይ ማለት ነው። ደረቴን እየደቃም ቴዲ ቴዲ የምል ልጅ አይደለሁም። ህይወቴን የምኖር ልጅ ላይ ሲቀጥል ለህዝቤ ድምፅ ሆናለሁኝ። Okay፣ ሀገር እዚህ መሲ አልዛናችሁ እንዴ ቢታርጉ ሁላችሁም ይታርጉ። አንድ ነገር ከፈለጋችሁ አስወጡኝ፣ አስወጡኝ ከፈለጋችሁ። አንድ ትክክል የሚናገራችሁ ሰው አታስወርዱ፣ አታስወጡ፣ አታስወጡ። በቃ ትክክል ያልሆነ መልስ መስጠት ነው። አንቺ ለፊት አውራሪ ወርቅ ስትገዥለት በነፃ የገዛሽለት እና እንደዚህ ከሆነ ማለት ነው፣ እንደዚህ ከሆነ gift ለሚሰጡ ቲክቶክ ማቆም አለባቸው። በቃ እንጀራ ካልሆነ ቲክቶክ ማቆም አለበት። በቃ መግባት ያለበት ሰው ይገባል። መግባት የሌለበት የአንቺ ሰምተን ይወጣል። አያገባውም። እዚህ ስራው ነው፣ እንጀራው ነው። ቴዲ ምንም አጥቶ አያውቅም። ብዙ ነገር የሚፈስና ብዙ ነገር አለው። ግን በቃ ያው እኛ ደደቦች ከሆን እንገባለን። ማንም አገባው። አንቺ እዚህ ጋር ያዙኝ ልቀቁኝ ማለት የለብሽም መሲ። አንቺ ነው የምትጠመጂው። ገባሽ? እዛ ስላለሽ እነዛ አዘጋጆች ስንት ልጅ እኔ ወደ 16 ልጆች የሚሆኑ የአማራ ልጆችና የትግራይ ልጆች even የጉራጌ ልጆች አስቀርቻለሁ። ትኬት እንዳይገዙ ያዘዙ ልጆች አስቀርቻለሁ እያልኩሽ የርስ okay 16 ሰው ስንት ብር ማስያዝ ሄደው ለቤተሰቦቻቸው ገንዘቡን ይልኳል። ሲቀጥል ደግሞ እሺ ለሚኪ ወርቅ ገዛሽ። እኔ እኮ ተራ ግለሰብ እኮ ነኝ። የኔ ወርቅ መግዛት ከግለሰብ ኪስ እንጂ ሰውን ሰብስቤ ፖለቲካ ሰርቼ አይደለም። Personal የራሴን ገንዘብ ነው gift ነው የሰጠሁትኝ። Okay፣ ከሚኪ ወርቅ ጋር ምናምን ሲጻፋይሽ ተናገርሽ። ይሄንን በቃ ዜድ አንድ ነገር ልንገርሽ፣ ወደሽም ጠላሽም መሀሌትንም እኔ ልንገርሽ፣ ትናንትና ጆ ዳንኤል ትግራይ ላይ ሄዶ ሲዘፍን ተቃውሞ ያለውኝ። Okay፣ ትግራይ ላይ ሄዶ ማንም ዘፋኝ መዝፈን የለበትም። ህዝብ ሀዘን ላይ ነው ያለው። ፍትህ እስኪረጋገጥ ድረስ የትኛውም አርቲስት የትኛውም ቦታ ላይ ህዝብ ለህዝብ ድምፅ ነው መሆን ያለበት። ካዘጋጁ ደግሞ ጥግ ድረስ ለህዝብ መሆን አለበት። ቴዲ መጥቶ መዘፈነ ማለት ለአብይ አህመድ ካልሆነ አንደስ ነው ዋይ አንድ ነገር ልንገርሽ፣ ጆ ዳንኤል ላልሽው ትግራይ ላይ ማን ነው ኢትዮጵያ ላይ ማይዝፈኑ አገር ከወጡ ለምን ከሀገር ወጥተው ህዝብ ያለበት አትዘፍኑ ማለት ለምን ህዝብ ባለ
እንግዲህ ግራ ያጋባል። ብቻ ቴዲ አፍሮ ለምን ዘፈነ ተብሎ እንደዚህ መኮን የለበትም። ያው ብዙ አድናቂ ያለው ሰው ነው ቴዲ አፍሮ። ለሀገር ሰላምም ለምንም ቀዳሚና አንደኛ ከሚባል አርቲስቶቻችን ወይ ደግሞ ድምፃውያኖች ውስጥ አንዱ ነው ቴዲ አፍሮ። እና ቴዲ አፍሮ ላይ በዚህ መልኩ ትችት ወይ ደግሞ ተቃውሞ ማድረስ እንደኔ ተገቢ ነው ብዬ አላስብም። እስኪ የእናንተንም አስተያየት፣ የተሰማችሁን ነገር፣ ምን የእሱ ሀሳብ ልክ ነው ልክ አይደለም የሚለውን እስቲ comment section ላይ እስቲ አስቀምጡልኝ።
እነዚህ ከኋላ የምትመለከቷቸው ስድስት የስናይፐር ተኳሽ የሆኑና በሱዳን ጦርነት ሲሳተፉ ነበር የተባሉ ኢትዮጵያውያን ናቸው።
የስናይፐር ተኳሽ ሴቶች
በዛሬው ዕለት አስገራሚ እንዲሁም ደግሞ አሳዛኝ የተባለ መረጃም ከወደ ሱዳን እየሰማን እንገኛለን። ሱዳን ትሪቡን ይዞት የወጣው መረጃ ላይ እንደተመለከትነው ከሆነ እነዚህ ስድስት ኢትዮጵያውያን ሴት ወጣቶችም የሱዳን ፈጥኖ ደራሽ ኃይልም ስናይፐር ተኳሽ ሆነው ሲያገለግሉ በቁጥጥር ስር አውለናቸዋል ሲል ፎቶቸውን አጋርቷል። ጄኔራል አብዱልፈታህ አልቡርሃን ክንፍ የሆነው የሱዳን ወታደራዊ ኃይል ስድስት ኢትዮጵያውያን ሴቶች ለተቀናቃኛቸው የጀኔራል ሀምዳን ዳጋሎ ቡድን የሆነው የሱዳን ፈጥኖ ደራሽ ኃይል ተቀጥረው ሲዋጉ ተይዘዋል ብሏል። ኢትዮጵያና ሱዳን የሚዋሰኑበት እንዲሁም ከዚህ ቀደም ግጭት ያስተናገደው ጋድራፊ ግዛት አስተዳዳሪዎች ስድስቱን ኢትዮጵያውያን ለሱዳን ፈጥኖ ደራሽ ኃይል ሲያገለግሉ መያዛቸውንም የሀገሪቱ የዜና ምንጮች እየዘገቡት ይገኛሉ። የዜና ምንጩ ይህንን በተመለከተና በአሰራጨው መረጃ መሰረትም ሴቶቹ ከአንድ ዓመት በላይ ለጀኔራል ሀምዳን ዳጋሎ ቡድን ሲሰሩ እንደነበርና ኢትዮጵያ ውስጥ ተምረውታል በተባለው የስናይፐር መሳሪያ ተኳሽ ሆነው መስራታቸውን በምስል ማስረጃ ተረጋግጧል ብሏል። ስልካቸው ላይ አገኘው ባለው ማስረጃም እነዚህ ሴቶችም የስናይፐር ተኳሽ እንደሆኑ መግለጹ ተሰምቷል። በዚህ ጉዳይ ላይ ምን ሀሳብ አላችሁ? ሀሳባችሁን በ comment መስጫ ሳጥን አሳውቁኝ። መልካም ቀን።
Sniper ተኳሽ ሴቶች ስድስት ማለት ነው ወደ መከላከያ ሰራዊት ላይ ከነዛ ከሱዳን መከላከያ ሰራዊት ወደ ኢትዮጵያ ሲተኩሱ የተያዙ ስድስት። ያው ሺቲ ምናምን ያደረጉት እኮ ምንም አያስባንንም። ወይ ጉድ! አሁን ተኳሹም የሚተኩሰው ማን ነው፣ የተተኮሰበት ማን ነው የሚለውንም እኮ በዚህ መልኩ ነው እኮ ግራ የተጋባ ነው። እኛ
አንተ ጭራሽ ተኝተሃል እንዴ?
ሮቢ ይላል።
ይኸውልህ ወንድሜ፣ አለቃ ከሚከፍል ብር በላይ እኔ እከፍልሃለሁ። ልቀቀኝ።
ዝም በል በእናትህ።
አመረርሽ እንዲህ brother፣ ምንድን ነው? የማን ልጅ እንደሆነ አታውቅም። የፈለግከውን ብር በ3 ደቂቃ ውስጥ የኔ አባት ይልክልሃል።
አንተ ከእሷ አትማርም እንዴ? ምንድን ነው የምትፈጥነው?
አረ brother ምንድን ነው? እሺ ቆይ ምንድን ነው የምፈልገው?
የሚወዱት ልጅ ባይን ነው መመልከት።
ምንድን ነው አታ አይነሳም። አረ እስኪ ደግመህ ደውልለት እንዴ።
የአይኑን መልእክተኛ።
Hello።
Hello፣ ልጆችህን አግቻችኋለሁ።
ምንድን ነው? Brother፣ ገና አንድ ፍሬ እምቡጥ እኮ ነኝ። የምን ልጅ ነው? ልጅ የለኝም።
አረ አባዬ ምንድን ነው አባዬ?
ምንድን ነው? እሺ ወይ።
በ3 ሰዓት ውስጥ 500,000 ብር ካላስገባ በልጆች ላይ ትፈርዳለህ።
ኧረ ጣጣ የለውም።
በ3 ሰዓት።
እኔ ጀለሳቸውን ልጨምርልና 70 ፍሬ ላክልኝ፣ 700 ብር።
አረ brother ገጀራውን ደብቀው። አረ
ዝም በል ሌባ።
ጭራሽ ሙርት ይዛለህ እንዴ? በ3 ሰዓት ውስጥ 500,000 ብር ካላስገባ የልጆችን ቂጥ እዘለዝልልሃለሁ።
እሺ አሁን ለምን ቂጥ ማለት አስፈለገ? ለምንድን የብልግና ነገር የምታስተምረኝ? አንተ መቀመጫ አትልም እንዴ? አንዴ አንዴ ወንድሜ፣ አንዴ አንዴ የሆነ ነገር ልንገርህ እ ልምከርህ የኔ ጌታ።
ምንድን ነው?
ይኸውልህ ስትወጋቸው ማለት ነው ጓንት አድርገው ውጋቸው። እሺ? ብዙ በሽታ ስላለባቸው ያስተላልፉብሃል። Brother አይዞ አይዞ በቃ ውጋቸው።
በቃ አባታችሁ ፈርዶባችሁ።
አረ brother ምንድን ነው brother? አረ እባክህ እባክህ አረ አረ።
ይሄ family ማለት ነው በቃ የሚለይ family ነው ለእኔ። በቃ ቲክቶክ ላይ ካሉ family ዎች በቃ እንደዚህ ቤተሰብ በቀል የቤተሰብ ማለቴ በቤተሰብ የሚቀልዱት ቀልዶች ውስጥ በቃ ሮቢ family በጣም ነው የሚለየው። በቃ ደግሞ አንድ ቀን እኔ በቃ የማያስቅ ገጥሞኝ አያውቅም። ሁሌ fun የሚያደርግ entertain የሚያደርግ ነገር ነው የሚለቀው። ሮቢዬ በቃ ምን ልበል ቃል የለኝም። ትመችኛለሽ።
ስማ አንተ። አቤት አባዬ። እንካ እስኪ አሪፍ ፊልም አስጭነና። እሺ እሺ፣ ቶሎ በል በቃ።
ፊልም ማስጫን።
ቤኪ ምን እየሰራ ነው? አይ እባክሽ እዚህ ዝም ብዬ ነው። ምን ፈልገህ ነው? እንካ እስኪ በእናትህ ከቤተሰብ ጋር የሚታይ ፊልም ጫንልኝ። ከቤተሰብ ጋር የሚታይ ስፓርታከስ የሚባል አሪፍ ከቤተሰብ ጋር የምታየው ፊልም አለ። እሱ ልጫንልህ? ያው ከቤተሰብ ጋር የሚታይ ከሆነ እንግዲህ ጫንልኝ በቃ።
ስፓርታከስ ይታያል።
Peace በቃ። ይኸው ማን ጭኜልሻለሁ። እሺ በይ በቃ peace በቃ። ይኸው አባዬ አስጭኜ መጥቻለሁ። እሺ በቃ ሁሉንም ጥራቸውና ተሰብስበን ፊልሙን እንይበት። እሺ እማዬ ልጆቹ መጣን መጣን መጣን። እስኪ ነይ።
ስሚ ወይ እንጀራውን ጋግርሽ እንዴ? እዚህ ጋር ማይሆን ቋንቋ ነው እያወሩ ያሉት።
አንተ ምን አይነት ፊልም ነው ያስጫንከው? አረ የቤተሰብ ፊልም ብሎ እኮ ነው የጫነልኝ። ወይ ጉድ! በቃ መሽቷል። አሁን ግቡና ተኙ። በቃ አዎ፣ በቃ አንተኛ አንተኛ። አባዬ ፍራሹን ስጠኛ። ምን? ኧረ በቃ ብቻ ልታይ ነው? አረ እንደሱ አይደለም። ነገ ሌላ ፊልም ሄጄ እንዳስጭንበት ነው። ሂድ ከዚህ። እኔ ጋር ነው የሚቀመጠው። ደህና ደር በቃ።
ከምሽቱ 7 ሰዓት ላይ ኧረ ሆዴን እንዴት ነው የራበኝ! በስመ አብ። እስኪ ሄጄ የሚበላ ነገር ካለ ልይ።
አይገርምም? በፈረንጅ።
እንደገመትኩት ነው የሆነው። በነገራችን ላይ እናትና አባትየው መጨረሻ ላይ የሚያዩት ሁላ እየመሰለኝ ነው። አባትየው በተለይ ፍላሹን ይዞት ወደ መኝታ ሲሄድ በቃ ተመልሶ እንደሚመጣ ግልጽ ነው። ግን ከባድ ነው። እናንተስ ከፍ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩት።